ሐዋርያት ሥራ ምዕራፍ 2 ከቁጥር 41 ጀምሮ እስከ ቁጥር 47 ድረስ ያሉትን ቁጥሮች በማንበብ እንጀምራለን። ዛሬ ጠዋት በጌታ ስም አነባለሁ። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎቱም ይተጉ ነበር። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። መሬታቸውንና ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። ከእግዚአብሔር ዘንድ የሆነ ሕይወት ይህንን ነው ትንሽ ደጋግሜ ላሳስባችሁ የምሞክረው። ከእግዚአብሔር ዘንድ የሆነ ብርታት የሚገኘው፣ ሰው በሕይወቱ የሚበረታው፣ አገልጋይ በሕይወቱ የሚበረታው፣ ቤተ ክርስቲያን በሕይወቷ የምትበረታው እግዚአብሔር ሲንቀሳቀስ ነው። የእግዚአብሔር sovereign move ያስፈልጋል። የእግዚአብሔር ሉዓላዊ የሆነ የእግዚአብሔር ነፋስ ያስፈልጋል። የመንፈስ ቅዱስ መገኘት በጣም ያስፈልጋል። እሱና የእግዚአብሔር መገኘትና የሰው ትጋት ሲገናኝ ነው። ትዝ ይላችሁ እንደሆነ ክብሪቱ የሰው ትጋትና የእግዚአብሔር መገኘት ሲገናኝ ነው እግዚአብሔር የሚፈልገውን ህይወት መኖር የምንችለው። መንፈሳዊ revival እና ጉብኝት ዝም ብሎ አይመጣም። የእግዚአብሔር መገኘት ያስፈልጋል። ትጉ ህዝብ ደግሞ እግዚአብሔር ይፈልጋል። ይሄ ነው እየተመለከትን ያለ ነው። ትጋት ይፈልጋል። እና የመጀመሪያዋ የሐዋርያት ቤተ ክርስቲያን እሱ ነው የምናየው። እግዚአብሔር አለ፣ መንፈሱ አለ፣ እሳቱ አለ። ሐዋርያት ሥራ ምዕራፍ 2 እሳቱ አለ፣ የእግዚአብሔር ክብር አለ፣ በመካከላቸው እግዚአብሔር ይሰራል፣ የእግዚአብሔር ሞገስ አለ፣ ማስፈራቱ አለ። ዕለት ዕለት የሚድኑትን ይጨምር ነበር። ይሄ የእግዚአብሔር ስራ ነው። ግን እነርሱ ጋር ደግሞ ትጋት አለ። ይተጉ ነበር አለ። ይተጉ ነበር አለ። So የሰው ትጋት የእግዚአብሔር ኃይል ሲገናኝ እሱ ነው ፍንዳታ የሚሆነው። እሱ ነው የእግዚአብሔር presence፣ የእግዚአብሔር መገኘት፣ የእግዚአብሔር ጉብኝት እና የእኛ ትጋት እና መነሳት። ትጋት ምንድን ነው? ትጋት ሞቅታ አይደለም። ትጋት የሞቅታ ነገር አይደለም። አንድ ሰሞን ሞቅ ብለን የምናደርገው ነገር እሱ ሞቅታ ነው። ጥሩ ነው፣ ካለመኖር ይሻላል እንጂ ገና ነው። በጣም ብዙ ሰው ሰሞንኛ ነው። በጣም ብዙ ሰው የዘመቻ ነው። በጣም ብዙ ሰው የመነቃቃት ነው። ይሄ ነው እኮ በቃ መጨቃጨቃችሁ ዛሬ። በጣም ብዙ ሰው የመነቃቃት፣ የመነሳሳት፣ የሞቅታ ነው። ሞቅታ የአንድ ሰሞን ነው። ለረጅም ጊዜ ካዘጋጀ ጥሩ ነው። ብቻውን ግን ጥሩ አይደለም። የኛ ሀገር ሞቅታ በጣም ይወደዳል፣ ያው ታውቃላችሁ። አሁን ሐዋሳም እንደዛ፣ ሐዋሳ እንኳን ንጹህ ናችሁ፣ እንደ አዲስ አበባ ቆሻሻ አይደለም። አሁን አዲስ አበባ አንዳንድ ሰሞን የጽዳት ዘመቻ አለ እና ተነቃቅተን ከተማውን ድብልቅልቁ እናወጣዋለን። አቧራው ይጨሳል፣ ይታጠባል፣ ይጸዳል፣ ምናምን ይሆናል እና በዘመቻ እናጸደዋለን፣ በሞቅታ ማለት ነው። ከዛ ለሚቀጥሉት ብዙ ወራት ደግሞ እስከሚቀጥለው ቅስቀሳ ድረስ ቆሻሻ እንከምራለን። የተነሳሳው ሰው ሲያጸዳ ቢኖር እኮ ቆሻሻ አይኖርም። የተነሳሳው ሰው ሲያጸዳ ሲኖር ምን ይባላል? ትጋት። የአንድ ሰሞን ምን ይባላል? ሞቅታ። እግዚአብሔር ከሰሞነኛ ነገር ያውጣችሁ ወንድሞች እናቶች። የእግዚአብሔር ሕዝብ ትጉ ሕዝብ ነው። ይሄ ነው። በማነሳሳት በማነቃቃት ብቻ አይሆንም። የተወሰነ ጊዜ እንነቃቃለን። የአንድ ሰሞን ነው፣ የኮንፈረንስ ሰሞን ነው። ከዛ በኋላ እንጠፋለን። አንዳንድ ሰው እኮ የኮንፈረንስ ነው የሚነቃቃውም፣ የሚዘምረውም፣ የሚረብሸውም፣ የሚያመልከውም ኮንፈረንስ ላይ ነው። ከዛ በኋላ ያንን ትጋት አታገኘውም። እግዚአብሔር ከኮንፈረንስ ያለፈ፣ ከጉባኤ ያለፈ፣ ከመነቃቃት ያለፈ፣ ከሰው ቅስቀሳ ያለፈ ትጋትን እግዚአብሔር ይስጣችሁ። የመጀመሪያዎቹ ትጉሃን ነበሩ። እዚያው ትጋት ምንድን ነው? እዚያው የአንድ ሰሞን አይደል፣ የምቾት አይደለም። ሲመቸን ሲመቸን የምናደርገው አይደለም። ስሙ ወንድሞች እናቶች፣ ሲመች ሲመች ብቻ የምናደርገው አይደለም። ሲሰማን ሲሰማን ብቻ የምናደርገው አይደለም።
የእግዚአብሔር ሕዝብ የምቾት ሕዝብ ብቻ አይደለም። የእግዚአብሔር ሕዝብ የሞቅታ ሕዝብ ብቻ አይደለም። በጊዜውም አለጊዜውም፣ ይህን ቃል ባስደግማችሁ እንዴት ጥሩ ነበር። በጊዜውም አለጊዜውም፣ ደስ ሲልም ደስ ሳይልም፣ ሲሰማም ሳይሰማም የሚተጋ ሕዝብ ነበር የሐዋርያት ሥራ ሕዝብ። እሱ ነው ትጋት። ይጸልዩ ነበር ሳይሆን ይተጉ ነበር በጸሎት። ይማሩ ነበር ሳይሆን በመማር፣ በማስተማር፣ በሐዋርያት ትምህርት ይተጉ ነበር። ከሞቅታ ውጡ፣ ከአንድ ሰሞን ውጡ፣ ከዘመቻ ውጡ። በመነቃቃት ብቻ ለምንድን ነው የምንኖረው? ወንድሞች እናቶች፣ መነቃቃት እኮ ለስራ ሲሆን፣ መነቃቃት ለመሰጠት ሲሆን፣ ማሟሟቅ እኮ ለስራ ነው። መነቃቃት ለመንቃት ያርግላችሁ እግዚአብሔር። ነቅቶ ለመቅረት ነው እንጂ እየተቀሰቀስን እንትና አንድ ጊዜ እንደዚህ አጋጥሞት ነበር። ተነቃቅቶ እየተኛ አስቸግሮ ነበር ነቢዩ ኤልያስ። ከዛ ክትክታ ዛፍ በታች ተኝቶ ተጋድሞ ይጸልይ ነበር። ይበቃኛል እያለ፣ ይበቃኛል፣ አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ እያለ እየለመነ ማለት ነው። Discouraged ሆኖ ከዛ በድንገት የሚያነቃቃው መጣ፣ መልአክ መጣ እና እግዚአብሔር በማሰሮ ውሃ አረገለት እና እንጎቻ አረገለት እና አጅሬ ብድግ አለና ምንም እኮ ማለት ይሄ እኮ ከሰማይ የመጣ ነው። ምን አይነት ምግብ እንደሆነ እናንተ በኋላ የሰራውን ታውቁታላችሁ። ምግቡ የመጣው ለማነቃቃት ሳይሆን አንቅቶ ለመውሰድ ነው፣ ከዛ ቦታ ለማውጣት። በጣም ነው የሚያስገርመኝ እኔ። አይ የተለየ ምግብ ነው። It's a very powerful food። ምክንያቱም 40 ቀንና 40 ሌሊት ነው ያስጓዘው እስከ እግዚአብሔር ተራራ ድረስ። በዚያ ምግብ ኃይል ነው የሚለው። በመሃል አልበላም። በዚያ ምግብ፣ ምን አይነት ምግብ ነው? በዚያ የተለየ መሆን አለበት። በዚያ ምግብ ኃይል እስከ እግዚአብሔር ተራራ ድረስ ሄደ ይላል። እስከ ተራራ ድረስ የሚወስድ ምግብ በልቶ ኤልያስም ተነሳና አጠገቡ እንጎቻ አለ፣ ደግሞ ውሃ አለ። ጠጣና በላና ተመልሶ ተኛ ይላል። መነቃቃት። ከዛ እግዚአብሔር መጣና እንደገና ደግሞ ነካውና መልአኩ no, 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 no፣ ይሄ እኮ ለዚህ አይደለም፣ ይሄ ለምድረ በዳው አይደለም፣ ይሄ በክትክታ ዛፍ በታች እንደገና ለመጋደም አይደለም። ነቅቶ ለመጋደም ሳይሆን ነቅቶ ለመሄድ ነው ወደ እግዚአብሔር ተራራ። እና እግዚአብሔር እንደገና የእግዚአብሔር መልአክ ነካውና no, no, no፣ ኤልያስ፣ የምትሄድበት መንገድ ሩቅ ስለሆነ፣ የሩቅ መንገድ ተጓዥ ስለሆንክ እየተነቃቃህ አትተኛ። እየተነቃቁ ከመተኛት ህይወት እግዚአብሔር ይጠብቃችሁ። Emotional የሆነ ህዝብ በዛ በቤተ ክርስቲያን፣ ስሜታዊ የሆነ፣ አሁን ይነቃቃል፣ ተመልሶ ይተኛል፣ እንደገና ይነቃቃል፣ ተመልሶ ይተኛል። Impactful ያልሆነው ለዚህ ነው። ወንጌል ያልሄደው ለዚህ ነው። የሚድኑትን ዕለት ዕለት ይጨምር ነበር ያልሆነው ለዚህ ነው። የእግዚአብሔር ስራ በዘመናችን እንዳይገለጥ የያዝነው እኛ ራሳችን ነን። የአንድ ሰሞን እየሆንን፣ ሰሞንኛ እየሆንን፣ የምቾት ብቻ እየሆንን፣ አለጊዜውም መኖር ስላቃተን፣ በጊዜው ብቻ ስለሆንን፣ የአንድ ሰሞን ብቻ ስለሆንን እግዚአብሔር ከእርሱ ያውጣንና ወደ ትጋት ህይወት፣ ወደ ዲስፕሊን ህይወት። ዲስፕሊን ምንድን ነው? ዲስፕሊን ግን አይነቃነቅም። የውሳኔ ነው። ክችች ያለ ነው። ትላንት እንዳልነው የውሳኔ ነው። እጸልያለሁ እጸልያለሁ ነው። ሳይሰማም ሲሰማም፣ ሲመችም ሳይመችም ለድርድር አይቀርብም። እንደ ዳንኤል ነው ወንድሞች እናቶች፣ እንደ ዳንኤል ነው። ዳንኤል የዲስፕሊን ሰው ነበር። የሞቅታ ሰው አልነበረም። የዲስፕሊን ሰው ነበር። የዘወትር ጸሎቱ የዘወትር ጸሎቱ ነው። ቢያስከስሰውም የዘወትር ጸሎቱ ነው። እግዚአብሔር ከሞቅታ ወደ ትጋት ያምጣችሁ ወገኖች። ትጋት። ሐዋርያት ሥራ በጣም ብዙ ክርስቲያን የሐዋርያት revival ደስ ይለዋል። ሽባ ተተረተረ ደስ ይለዋል። ነፍሳት ተጨመሩ ደስ ይለዋል። የሐዋርያት ስራ ደስ ይለዋል። የሐዋርያት ስራን እኮ ያመጣው የእግዚአብሔር መገኘትና የሐዋርያት ትጋት ነው። የሐዋርያት ስራን ከፈለግን የሐዋርያት ትጋት ያስፈልጋል። አገልጋዮች ወገኖች፣ ቤተ ክርስቲያንን የምንመራ የምናገለግል ምንም exempt አይደለንም ከዚህ። ፈቃድ አልተሰጠንም እኛ ለምዕመናን ብቻ እንድናወራ። በስንፍና የተሞላ አገልጋይ ለ revival አይሆንም። ሰነፎች አልነበሩም፣ ትጉሃን ነበሩ። ሐዋርያቱ ትጉሃን ነበሩ። ያቆማቸው ትጋታቸው፣ ምዕመናንን ያቆመው ትጋታቸው።
መጨረሻ ላይ እንኳን ሲበታተኑ የኢየሩሳሌምን ቤተ ክርስቲያን እግዚአብሔር ሲበትናት እስጢፋኖስ ሲሞት ምዕራፍ 8 ላይ፣ ምዕራፍ 7 ላይ እስጢፋኖስ ተገደለ፣ ሰማዕት ሆነ። ምዕራፍ 8 ላይ እስጢፋኖስን እንኳን properly የቀበሩት በመንፈሳዊ ነገር የተጉ ናቸው ይላል። አብዛኛው በፍርሃት ሲበተን ማለት አብዛኛው በፍርሃት ሲበተን ለቀብር ራሱ ማለት እስጢፋኖስን እንኳን ለመቅበር ትጉሃን ሰዎች ናቸው የቀበሩት። በጸሎት የተጉ ይላል አዲሱ መደበኛ ትርጉም አይታችሁት እንደሆነ በመንፈሳዊ ነገር የተጉ ትጉሃን ናቸው ጸንተው የቆሙት፣ ትጉሃን ናቸው የቆሙት። እና revival ከፈለግን፣ ሐዋርያት ስራን ከፈለግን፣ ስሙኝ ወንድሞች እናቶች፣ ሐዋርያት ስራን ከፈለግን ሐዋርያት ትጋት ያስፈልጋል። የሐዋርያት ትጋትና የእግዚአብሔር መገኘት ሲኖር ነው። በስንፍና፣ በዘፈቀደ፣ በስሜት፣ በመነቃቃት በአንድ ሰሞን ብቻ የሐዋርያት ስራን ማየት አይቻልም። ይተጉ ነበር። Regularly ለዚህ የተሰጡ ነበሩ። ክችች ያሉ ነበሩ። በምን በምን? በሐዋርያት ትምህርት፣ በህብረት፣ እንጀራውን በመቁረስ፣ በየጸሎቱም። በስመ አብ በጣም አሪፍ ነው እንዴ! ተግታችኋል። እኛ order ኡን ትንሽ እንትን አድርጌዋለሁ። በተለየ መንገድ ነው የምናየው። መጀመሪያ የሐዋርያትን ትምህርት እናያለን፣ ከዛ ጸሎትን እናያለን፣ ከዛ ህብረትን እናያለን፣ ከዛ መጨረሻ ላይ እንጀራውን በመቁረስ ለማየት እንሞክራለን። በምን ይተጉ ነበር? በምን ስለተጉ ነው እግዚአብሔር በኃይል የሰራው? በምን ስለተጉ ነው ቤተክርስቲያን ሞገስ የነበራት? በምን ስለተጉ ነው ፍርሃት የሆነው በሰው ዘንድ? በምን ስለተጉ ነው ነፍሳት የተጨመሩት? በምን ስለተጉ ነው እግዚአብሔር የተገለጠው? በሐዋርያት ትምህርት። የሐዋርያት ትምህርት ነበረ። ኢየሱስ ለሐዋርያት የሰጠው የሚያስተምሩት consistent የሆነ ትምህርት። ወንድሞች እናቶች፣ እግዚአብሔር የሚሰራው በትምህርት ነው። እግዚአብሔር የሚሰራው በቃሉ ነው። ይሄ ለዘመናት ጮክ ያለው እኔ እግዚአብሔር የሚሰራው በቃሉ ነው። ከቃሉ ውጪ የእግዚአብሔር ስራ የለም። አሜን። መጽሐፍ ቅዱስ አይቀበልም እንደዛ አይነት ምን አለበት እግዚአብሔር በሌላ መንገድ ቢሰራ አይባልም። ቃሉ ነው። ለምሳሌ ሰው የሚድነው፣ ይሄ በተደጋጋሚ እናንተ ራሳችሁ ሰምታችሁ ይሆናል ብዙ ስናገር፣ ሰው እውነተኛ መዳን የሚድነው ቃሉን ሲሰማ ነው። ካልሰሙ አይድኑም ነው መጽሐፍ ቅዱስ የሚለው። ካልሰማ አይድንም። Church ሊቀመጥ ይችላል፣ ካልሰማ አይድንም። ሮሜ ምዕራፍ 10 ካልሰሙ እንዴት ይድናሉ? እምነት ከመስማት ነው። ከኔ ጋር ናችሁ ወይ? እምነት ከምንድን ነው? ከመስማት ነው። መስማትም በእግዚአብሔር ቃል ነው። ሰው ዳግመኛ የሚወለደው የጌታን ቃል ሲሰማ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከማይጠፋ ዘር ነው። ዳግመኛ የተወለዳችሁት ከማይጠፋ ዘር ነው ይልና ያ ዘር ምንድን ነው ይላል? ሳሩ ይጠወልጋል፣ አበባውም ይረግፋል፣ ለዘላለም በሚኖረው በእግዚአብሔር ቃል ነው ዳግመኛ የተወለዳችሁት ይላል። ጌታ ይመስገን። የዳግመኛ የተወለዳችሁት ከማይጠፋው ከእግዚአብሔር ቃል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት በቃሉ ነው ይልና አንደኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ደግሞ የምታድጉትም በቃሉ ነው ይላል። አይገርማችሁ? ሰው የሚወለደውም በቃሉ ነው፣ በመንፈስ የሚያድገውም በቃሉ ነው። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃልን ብቻ ሳይሆን ተንኮል የሌለበትን የቃልን ወተት ተመኙ ይላል። ተንኮል የሌለበትን የቃልን ወተት ተመኙ። ያለ እግዚአብሔር ቃል ሰው ያድጋል ብለው የሚጠብቁ ሰዎች አሉ። እንዴት ሆኖ ያለ እናት ጡት ወተት ልጅ ያድጋል ብሎ መጠበቅ እኮ ነው። ብዙ ዓመት እየኖርን በመንፈስ ያላደግነው እኮ ከቃሉ ስለተፋታን ነው። ተንኮል የሌለበት ብዙ ሰው ተንኮል ያለበት ድምፅ ይሰማል፣ ተንኮል የሌለበትን ግን አይጠጣም። ለመጀመሪያ ጊዜ ተንኮል የሌለበት የሚለው የገባኝ ጊዜ፣ ተንኮል የሌለበት የቃልን ወተት ተመኙ የገባኝ ጊዜ በጣም ተገርሜያለሁ። ካልተገረማችሁ ራሱ እገረማለሁ። ምን ማለት ነው ተንኮል የሌለበት? ተንኮል የሌለበት እኮ ነው የእናት ጡት ወተት። ልጅ የመጀመሪያ ሰሞን እሱን ብቻ ነው የሚጠጣው። መጀመሪያ ጊዜ የወለዳችሁ ሰዎች ትዝ ይላችሁ እንደሆነ ይጨንቃል። እንዲያውም ይሄን ብቻ ነው፣ በቃ ይሄን ብቻ ነው። እስከ 6 ወር 9 ወር ነበር። አሁን እንዲያውም አመት ሙሉ ሌላ ባትሰጧቸውም ችግር የለም እየተባለ ነው። አመት ሙሉ ምን ልስጠው ሌላ? ምንም። ኧረ ትንሽዬ ውሃ ልስጠው፣ ችግር የለም ውሃ አለው።
እሺ ትንሽ ትንሽ ሌላ እንደው ትንሽ ነገር አለው። ፖታሲየም አለው፣ ካልሲየም አለው፣ ቫይታሚን አለው፣ ሁሉ አለው። ታምረኛ ነው። የእናት ጡት ወተቱ ታምረኛ ነው። የእውነት አስባችሁ ታውቁ እንደሆነ ምንም እኔ አንድ ሰሞን ጨንቆኛ ቃል የመጀመሪያ ልጃችን ሲወለድ ኧረ ባይሆን ውሃ ትንሽ አንሰጠውም 3 ወር ምናምን ሲሆን ችግር የለም። ሙቀቱ ራሱ የተስተካከለ ነው። በኋላ ሲጀምሩ ነው ለማሟሟቅ፣ ለማቀዝቀዝ፣ እንትን ለማከራ ሙቀቱ ራሱ ምንም ዝም ብለህ መስጠት ብቻ ነው። ያቃጥለው ይሆን ብለህ አትፈራም። የማቃጠል ተንኮል የለውም። ይቀዘቅዘው ይሆን የመቀዝቀዝ ተንኮል የለውም። እንትን ይኖረው ይሆን የእንትንም ተንኮል እንዲያው ተንኮል የሌለበት ነው። እና ልክ እንደ እርሱ ተንኮል የሌለበት ይላል። ልጅ እንዲያውም ወደ መጨረሻ መታመም የሚሞክረው፣ መጠማዘዝ የሚሞክረው፣ ማልቀስ የሚሞክረው ተጨማሪ ምግብ ስንጀምር ነው። ተጨማሪ ምግብ ተጨማሪ ነገር አለው። ተጨማሪ ምግብ ተጨማሪ ነገር ስላለው መከራ ይበላል፣ ሆዱ ይወጠራል፣ ምናምን ይሆናል። በጣም ብዙ ሰው አሁን ተጨማሪ ምግብ እየበላ ነው እኮ ተጨማሪ ነገር መከራ የሚበላው። ተንኮል አለበት። ተንኮል ያለበት ነገር ነው ሰውን የሚያንኮላትተው። ለዚህ ነው ሰው የማያድገው። አሁን ቁጭ ብለው ትንቢት ሲጠጡ የሚውሉ ሰዎች አሉ። ማደግ አይገኝም በሱ። ማደግ የት ነው የሚገኘው? ተንኮል የሌለበት የተስተካከለው፣ temperature ኡ የተስተካከለ፣ ሁለንተናው የተስተካከለ የእግዚአብሔር ቃል። ይህን ወንድሞች እናቶቼ፣ በጣም በጣም ርቃ ሄዳለች የኢትዮጵያ church። በጣም ርቀን ሄደናል። ማነጻጸር ጀምረናል የእግዚአብሔርን ቃል ከሌላ ነገር ጋር። አይነጻጸርም። አንዳንድ ጊዜ ሰምታችሁ ይሆናል። ኢትዮጵያ ውስጥ አንዱ ችግር malnourished የሆኑ ልጆች ይበዛሉ። በእኛ ሀገር malnourished የሆኑ ሰዎች ይበዛሉና በእንግሊዝኛ የተናገርኩት አማርኛውን ስለወደድኩት ነው። በአማርኛ ሲተረጉሙት በጣም ማለት ሀሳቡ ደስ ባይልም ቃሉ ይገርማል። በኢትዮጵያ ውስጥ malnourished የሆኑ ልጆች አሉ የሚለውን የልጆች የሰውነት መቀንጨር አሉት። ሰምታችሁ ነው። በቴሌቪዥን ስሙ ከፈለጋችሁ። መቀንጨር አለ። ምን ማለት ነው? አሉ ልጆቹ ግን አሉ ልጆቹ ቃሉ ራሱ በጣም ይገርማል። እና ኧረ church መታችሁ ብትመረምሩ ስንት መቀንጨር አለ። 20 ዓመት 30 ዓመት በጌታ ሆነዋል የሚለውስ ቁጭ ብለህ ታዲያ ምንም ምንም የለም። አለማደግ፣ አለማስተዋል፣ ርቀን ሄደናል ከእግዚአብሔር ቃላ በጣም ርቀን ሄደናል። የቃሉ ረሃብ ማን ይመርምረው? የቃሉ ድርቅ፣ የቃሉ ጠኔ ማን ይመርምረው? አገር በድርቅ እየተናጠ ነው። እህሉን ውሃውን ማየት ይቻላል። አንዱ እኮ ጠኔ ውስጥ የወደቅነው የእግዚአብሔር ቃል ነው። ይተጉ ነበር። አልፎ አልፎ ጥቅስ እየሰሙ መኖር ትጋት አይባልም። አልፎ አልፎ የሆነ ደስ የሚሉ የመጽሐፍ ቅዱስ ታሪኮች እየሰሙ መኖር ትጋት አይባልም። ትጋት ምንድን ነው? ግጥም አድርጎ ማንበብ ነዋ። ግጥም አድርጎ መማር ነዋ። Understand ማድረግ ነዋ። የሐዋርያትን ትምህርት understand ማድረግ ነዋ። የጌታችንን ትምህርት understand ማድረግ ነዋ። Doctrine ማወቅ ነዋ። አውቃችሁ ተገኙ ወንድሞች እናቶች፣ ያመንኩትን አውቃለሁ የሚል society እግዚአብሔር ያርጋችሁ። ይተጉ ነበር በቃሉ። አንድ ነገር ብቻ ጨምሬ ወደ ሁለተኛው እሄዳለሁ። ለምን እንደሆነ አላውቅም፣ እዚህ ላይ ከረምኩ። እኔ ስሙኝ ወገኖች፣ ስለ ኢየሱስ ዳግም ምጽአት መጽሐፍ ቅዱስ የተናገረባቸው አብዛኞቹ ምሳሌዎች የመከር ስብሰባ ምሳሌዎች ናቸው። መከር ደርሶ ሊሰበስብ ሲመጣ ማለት ነው። የ harvest ናቸው። ምን ማለት ነው? ዛፉ አድጎ ፍሬ አፍርቶ ፍሬ ለመሰብሰብ የሚመለስ ገበሬ ነው የሚያደርገው። ፍሬ ለመሰብሰብ ይመጣና ፍሬ ይሰበስባል። ይመጣና harvest ኡን ያጭዳል። ይመጣና harvest ያጭዳል። ይመጣና ይሰበስባል። Okay፣ ፍሬ ሰብሳቢ ነው ኢየሱስ። ፍሬ ሲሰበሰብ አይታችኋል? የአቮካዶ የምናምን መጀመሪያ ዛፉ ይተከላል። ዛፉ ዛፍ ብቻ ሆኖ ቢኖር ፍሬ መሰብሰብ የሚባል የለውም። ዛፉ ያድግና ፍሬ ያፈራል። ፍሬ ማፍራት ብቻ ሳይሆን የደረሰ አቮካዶ ይሆናል። የደረሰ ይሆናል። የደረሰውን ይሰበስበዋል። እና ዛፉ እየበላ እየጠጣ እየተመገበ process እያረገ mature እያረገ ችግኝ ለመሰብሰብ አይደለም ኢየሱስ የሚመጣው። ስሙ ወንድሞች እናቶቼ፣ ችግኝ ለመቁረጥ አይደለም የሚመጣው። ከዛፉ ላይ ፍሬ ለመውሰድ ነው የሚመጣው። ፍሬ እንዴት ይገኛል? የተመገበ ዛፍ፣ የተመገበ፣ የበላ፣ የጠጣ፣ process ያረገ እሱ ነው ፍሬ የሚያፈራው። እሱን ለመሰብሰብ ነው የሚመጣው። ፍሬ የእግዚአብሔር ቃል ነው። እናንተ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ ፍሬ ታፈራላችሁ። ፍሬያችሁ የበዛ ይሆናል። ፍሬ የምናፈራው በእግዚአብሔር ቃል ነው። ቃሉን እየተመገበ ፍሬ የሚያፈራ society እግዚአብሔር ያርገን። ወንድሞች እናቶች፣ ተማሩ የእግዚአብሔርን ቃል፣ አስተምሩ የእግዚአብሔርን ቃል። ግጥም እያደረግን እንደ ሐዋርያቱ። እንዴት ሰው ቁጭ ብሎ 2 ዓመት ከምናምን ይማራል? እለት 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 እለት። አሁን እለት እለት እዚህ ብናገር እንኳን እለት እለት አንድ ሰዓት መስማት አቅቶን የለ እንደኛ በሳምንት። እግዚአብሔር ይመልስ። ምን ማለት ይችላል? ሁለተኛ በየጸሎቱ ይተጉ ነበር። ሐዋርያት ስራን ምን አመጣው? የእግዚአብሔር መገኘት፣ የህዝብ ትጋት። ህዝብ በምን ይተጋ ነበር? በየጸሎቱ፣ በየጸሎቱ። የጸሎት ትጋት ይባላል። ይሄ discipline of prayer፣ የጸሎት ትጋት። ቃሉን አይታችሁት ከሆነ ምዕራፍ 2 ሐዋርያት ሥራ በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ ይልና በየጸሎቱም ይተጉ ነበር ነው የሚለው። በጸሎት ይተጉ ነበር ብቻ አይደለም። በጸሎት ይተጉ ነበር ብቻ አይደለም፣ በየጸሎቱም ይተጉ ነበር። ምንድን ነው በየጸሎቱም? Plural ነው፣ ብዙ ቁጥር ነው። በጸሎቶች ማለት ነው። በጸሎቶች ማለት consistent የሆነ ተደጋጋሚ ጸሎት ማለት ነው። በጸሎት ይተጉ ነበር እንደ ዘመቻ ሳይሆን በየጸሎቱ፣ prayers ነው በእንግሊዝኛ፣ S አለው አብሮ። በየጸሎቱ ምን ማለት ነው? Regular የሆነ የማያቋርጥ የጸሎት ጊዜ ነበራቸው። በየጸሎት ሰዓቱ፣ በየጸሎት ጊዜ፣ በየጸሎቱ ይተጉ ነበር፣ ነበራቸው ማለት ነው። ተደጋጋሚ የሆነ regular የሆነ ጸሎት ነበራቸው፣ ይተጉ ነበር። የአንድ ጊዜ የአንድ ሰሞን አይደለም ጸሎታቸው። የአንድ ጊዜ የአንድ ሰሞን ሳይሆን የሁል ጊዜ regular የሆነ መሰጠት፣ ሲሰማ ሳይሰማ፣ ሲመች ሳይመች፣ ጊዜ ሲኖር ጊዜ ሳይኖር፣ ጊዜ ሲኖር ጊዜ ሳይኖር የሚጸልዩ የሚተጉ ነበሩ። ምን ማለት እችላለሁ ወገኖቼ? እናንተ ታውቃላችሁ ሐዋርያት ስራን ስታነቡ የጴንጤቆስጤያውያን አብያተ ክርስቲያናት ውስጥ የሚወደድ መጽሐፍ ስለሆነ ሐዋርያት ስራ ላይ እኮ ስታዩ ሌላ ምን ስራ ነበራቸው? ይማራሉ፣ ይጸልያሉ። ይማራሉ፣ ይጸልያሉ። ሌሎቹን እናነሳቸዋለን፣ ግን በጣም ይማራሉ፣ በጣም ይጸልያሉ። የእግዚአብሔር ጉብኝቶች፣ ይህን ስሙኝ ወንድሞች እናቶች፣ የእግዚአብሔር ጉብኝቶች የጸሎት መልሶች ናቸው። ጉብኝት ዝም ብሎ አይመጣም። እግዚአብሔር የሚጎበኘው የሕዝቡን ጩኸት ሰምቶ ነው። ኦሪት ዘጸአት ላይ መጽሐፍ ቅዱስ ሲናገር የመጀመሪያዎቹ ምዕራፎች ሕዝበ እስራኤልን ሊታደግ የመጣው ጩኸታቸውን ሰምቶ ነው። እግዚአብሔር ጩኸትን ሰምቶ የሚጎበኝ አምላክ ነው። ጉብኝት፣ revival፣ renewal፣ ታድሶ፣ መነቃቃት የጸሎት ውጤት ነው። የጸሎት መልስ ነው። ሕዝብ ሲጸልይ እግዚአብሔር ሲመልስ ነው። Revival ዝም ብሎ አይመጣም። ጉብኝቶች ዝም ብለው አይመጡም። ጉብኝቶች የጸሎት ምላሾች ናቸው። ሐዋርያት ሥራ ምዕራፍ 2 የሐዋርያት ሥራ ምዕራፍ 1 ውጤት ነው። ሐዋርያት ሥራ ምዕራፍ 2 ላይ እሳት ወረደ፣ ክብር ወረደ፣ በልሳናት ሞላቸው፣ በመንፈስ ቅዱስ ሞላቸው፣ በሁላቸው ላይ መንፈስ ቅዱስን ሞላባቸው። መንፈስ ቅዱስ መጣና ቤቱንም ሞላው፣ ሕይወታቸውን ሞላው። የምን ውጤት ነው? የምዕራፍ 1 ውጤት ነው። የምዕራፍ 1 ቁጥር 12 ውጤት ነው። ደብረ ዘይት በሚባለው ስፍራ ነገራቸው ኢየሱስ። ወደ ሰማይ ከፍ ከፍ ካለ በኋላ ተመለሱ ከደብረ ዘይት ወደ ኢየሩሳሌም። ስም ዝርዝራቸውን ይነግረናል ሐዋርያቱን። Then ቁጥር 14 እነዚህ ሁሉ ትናንት እንዳነሳሁት እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው፣ ወገኖቼ በአንድ ልብ ሆነው ለጸሎት፣ ቀጥሎ ያለውን ቃል በሉት፣ ጮክ ብላችሁ ነዋ፣ ተጉ ነበር። ለጸሎት ሲተጉ I think የነኛ 10 ቀናት ጩኸት የሚመስለኝ እኔ ከጌታችን እርገትና ከበዓለ 50 መካከል በነበሩት 10 ቀናት ጩኸት የሚመስለኝ የት አለ?
የነገርከን ተስፋ የት አለ? በቅርብ ቀን ያልከን ተስፋው የት አለ? መንፈስ ቅዱስን ልትሰጠን ተስፋ ገብተህ ነበረ፣ የት አለ? Then ምዕራፍ 2 ቁጥር 1 ተሰብስበው በነበረበት ጊዜ፣ ጊዜው ሲደርስ በአንድ ልብ ሆነው አብረው ሳሉ፣ ሲተጉ ሳለ፣ ምዕራፍ 1 ላይ የነበረው ትጋትና መሰባሰብ ሳለ እግዚአብሔር ጉብኝትን አመጣ። ጉብኝት የጸሎት መልስ ነው። በየጸሎቱ የተጋ ህዝብ ነው ሐዋርያት ስራን ያየው። ሐዋርያት ስራን ያየው እሱ ነው። ከዛም በኋላ አይታችሁ እንደሆነ የሚያደናቅፍ ነገር ሲመጣ እንኳን ለጸሎትና ለቃሉ ሐዋርያቱ የሚያደናቅፍ ነገር ሲመጣ፣ ሐዋርያት ሥራ ምዕራፍ 6 ላይ የሚያደናቅፍ ሌላ ተደራራቢ ስራ ሲመጣ ቅድሚያ የሚሰጡት no, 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 no፣ እኛ ለቃሉን ለማስተማርና ለጸሎት እንተጋለን። ሌላውን ነገር ሌሎች ሰዎች ይስሩት። Okay፣ ሌላውን ነገር ሌሎች ሰዎች ይስሩት። ምረጡልን፣ መንፈስ ቅዱስ የሞላባቸውን ምረጡልን፣ እነሱ ይስሩት። ማዕድን እነሱ ያገልግሉ። እኛ ለጸሎትና ቃሉን ለማገልገል እንተጋለን። ለጸሎት እንተጋለን፣ ለቃሉ እንተጋለን። እሱ ነው ወገኖቼ። ይጾማሉ፣ ይጸልያሉ፣ የእግዚአብሔርን ፊት ያያሉ፣ እግዚአብሔር ይጎበኛቸው ነበር። ሐዋርያት ሥራ ምዕራፍ 13ን ሳይ እኔ ሐዋርያት ሥራ ምዕራፍ 13 ላይ ያለችው ቤተክርስቲያን በጣም ታስገርመኛለች። By the way የአንጾኪያ ቤተክርስቲያን ትባላለች። አንጾኪያ እንደው እግዚአብሔር ያልተጠበቀውን ነው ያደረገው። በጣም ብዙ ነገር ዓለምን በመድረስ ደረጃ በጣም በጣም እንደ ሰው የሚጠበቀው የኢየሩሳሌም ቤተክርስቲያን ነው። የኢየሩሳሌም ቤተክርስቲያን የመጀመሪያው ቤተክርስቲያን ትልቅ ቤተክርስቲያን ናት። ታላላቆቹ ሐዋርያት ያሉባት ቤተክርስቲያን ናት። እግዚአብሔር መንፈሱን ያፈሰሰባት ቤተክርስቲያን ናት። ግን ዓለምን በመድረስ አንጾኪያን የሚስተካከል የለም። በኋላ ነው የመጣችው አንጾኪያ። ከኋላ የመጣው ነው የሸመጠጠው። ኢየሩሳሌም ሰማሪያ አካባቢ ለመድረስ ሞክረዋል። ፊልጶስ ሄዶ ሰማሪያ አካባቢ ደርሷል። እግረ መንገዱን ደግሞ ሰማሪያ አካባቢ የእኛን ሰውዬ አግኝቶታል። ኢትዮጵያዊ ጃንደረባ ሰው ወንጌል somehow territory ውን አልፏል። Somehow ጴጥሮስንም እግዚአብሔር ጆሮውንም ይዞ ቢሆን ወስዶታል። ቆርኔሌዎስ ቤት ድረስ አካባቢ ድረስ ወስዶታል። እንዲያው ወደው ዓለምን እነቀንቃለን በወንጌል ብለው ለመነሳት በጣም የሚቸግራት ቤተክርስቲያን ነበረች። እንዲያው ስደቱ ያ ስደትና መከራ ሲመጣ በተለይ እስጢፋኖስ ሲገደል በፍርሃት ምክንያት ከተማ ለቀው ወጡ። በፍርሃት ነው ለቀው የወጡት እና የተበተኑት ቃሉን እየሰበኩ ዞሩ ይላል። አንጾኪያ እንዳለ ያን ጊዜ የነበረውን ዓለም የደረሰችው አንጾኪያ ቤተክርስቲያን ነው። Asia Minor የሚባለው ትንሹ እስያ አካባቢውን ዙሪያ ድረስ እስከ አውሮፓ ድረስ ወንጌልን ያመጡት እነሱ ናቸው። ተነሱ። ከዛ ሰዎች ተነስተው ተጸልዮላቸው ተለይተው ወጡ። እነ በርናባስ፣ እነ ሳውል፣ ጳውሎስ የሆነው ማለት ነው። ጳውሎስ የወጣው የተላከው ከዚያች ቤተክርስቲያን ነው። ዓለምን ግልብጥብጧን ያወጣው ይሄው ሐዋርያ ጳውሎስ ሳንለው ማንውለው ሰውዬ ማለት ነው። የወጣው ከዛች ቤተክርስቲያን ነው። ዓለምን የደረሰች ቤተክርስቲያን ናት። ጅማሬዋን ሲናገር ሐዋርያ ሥራ ምዕራፍ 13 ላይ የአንጾኪያ ቤተክርስቲያን ምንድን ነው unique ያረጋት ያላችሁ እንደሆነ ተሰባስበው በአንጾኪያ መጀመሪያ ደረጃ ነቢያትና መምህራን ነበሩ ይላል። እዛችው ቤተክርስቲያን ማለት ነው። እንደኛ ጊዜ አይደሉም። የነቢያት church እና የአስተማሪ church የላቸውም። እደግማለሁ ስላልሰማችሁ። ነቢያትና መምህራን በአንድ church አይታችሁ ታውቃላችሁ? አሁን በእኛ ሀገር ነቢያትና መምህራን በአንዲት ቤተ ክርስቲያን ውስጥ ሆነው አንድ ላይ ሆነው ይጦሙና ያመልኩ ነበር ይላል። That's what they do። አንድ ላይ ሆነው ይጾማሉ፣ በጾም ይተጋሉ፣ በጸሎት ይተጋሉ። ሲጾሙ ሲያመልኩ then መንፈስ ቅዱስ መጣ። መንፈስ ቅዱስ መጣና ተናገረ። ሳውልና በርናባስን ጠርቻቸዋለሁና ለጠራቸው ስራ ለዩልኝ አለ። ተነስተው እጅ ጭነው ጸልየው ሸኟቸው። ታምራት ሆነ። ዓለም ተደረሰ። Missional ሆኑ።
ምን የምታደርግ ቤተ ክርስቲያን? በህብረት የተቀመጠች ቤተ ክርስቲያን፣ አንድ ላይ የምታገለግል ቤተ ክርስቲያን፣ አንድ ላይ የምትጸልይ ቤተ ክርስቲያን። በጸሎት ሲተጉ እግዚአብሔር ሰዎችን ጠራ፣ አስለያቸው፣ ሄዱ፣ ታምራት ሆነ። ክብር ለእግዚአብሔር ይሆን። ይሄ ነው። በትጋት ነው የመጣው። በምን ትጋት? በጸሎት። በቃ እኔ ምን እላለሁ ወንድሞች እናቶቼ፣ እግዚአብሔር ያፈረስናቸውን መሰዊያዎቻችንን ያድስልን። በየቤቱ የፈረሱ መሰዊያዎች አሉ። በኤልያስ ሕይወት ውስጥ እግዚአብሔር ታምራቱን የጀመረው የእግዚአብሔርን መሰዊያ ሲያድስ ነው። መሰዊያውን አደሰው፣ የእግዚአብሔር እሳት ወረደ። መሰዊያዎቻችሁን አድሱ ወንድሞች እናቶች። የማለዳ መሰዊያዎቻችን ፈርሰዋል። የቀን መሰዊያዎቻችን ፈርሰዋል። የምሽት መሰዊያዎቻችን ፈርሰዋል። ከእግዚአብሔር ጋር መነጋገር ቀርቷል። የአደባባይ ሰዎች ሆነናል። የአደባባይ ጸሎት አለ። የአደባባይ ጸሎት አለ። የሞቅታ ጸሎት አለ። የኮንፈረንስ ጸሎት አለ። አንድ ላይ ሆኖ የመጮህ ጸሎት አለ። የግል መሰዊያዎቻችን የሚታደሱበት ዓመት ቢያደርግልን እግዚአብሔር። የግል commitment፣ የግል ንባብ፣ የግል ጸሎት፣ የግል ጾም፣ ሳይታወጅ መጾም፣ ሳይታወጅ መጾም፣ ሳይታወጅ መጸለይ፣ የአደባባይ ሳይሆን የጓዳ፣ እሷን ይመልስልን እግዚአብሔር። በጓዳ ውስጥ ነው እግዚአብሔር የሚሰራው። እሷን ሲመቸን ሳይመቸን ሳይሆን እሷን፣ በማለዳ ፊትህን ሳላይ አልውልም የምትለዋን እሷን፣ ምሽት ላይ ሳላገኝህ አላድርም የምትለዋን እሷን፣ ቀን ላይ ከእግዚአብሔር ጋር የምትነጋገረዋን እሷን፣ በግል committed የምንሆን እሷን ይመልስልን እግዚአብሔር። ያቺ ትጋት የጸሎት በጣም እኔ ጠዋት ማንስተነው ነበር። እኔ ኮቪድ ጊዜ የተዘጋ ሰሞን ብዙ ነገር ተምረን እንወጣለን ብዬ አስቤ ነበር፣ እኔን ጨምሮ። ግን almost ካቆምንበት ነው የቀጠልነው ብለን ምንም እንዳልተፈጠረ ከመጀመሪያው ነው የጀመርነው። እንዴት በምን ይናገረን እግዚአብሔር አሁን? እሺ በምን ይናገረን? እሁድ እሁድ እንደ ጉባኤ ተሰብስበን ላናመልክ እንችላለን አለ እግዚአብሔር። ማለት ሆነ እኮ አለ እግዚአብሔር ምላችሁ ሆነ። ሾልኮ አልሆነ መቼም ከእጁ ሾልኮ አምልጦት ዊ ዊ ዊ ዊ church ተዘጋች እንዴ አላለ። በቃ በተነን ማለት በቤት ቁጭ በል አለ። ሸለቆ ውስጥ ከተተን። ምን ማለት ነው? እነኚህ luxury ዎቻችንን ላይኖሩ ይችላል እያለን እኮ ነው እግዚአብሔር። አንድ ቀን ተዘጋጅታችኋል ወይ ለዚህ? እነኚህ የመሰሉ መነቃቃቶቻችን ሳይኖሩ እንደነቃችሁ ትኖራላችሁ ወይ? የመነቃቂያ ኮንፈረንስ ሳይኖር በጓዳ ውስጥ ነቅተህ ትኖራለህ ወይ? የጓዳ ሰው ያርጋችሁ እግዚአብሔር። የጓዳ ትጋት በየቤቶቻችን የጓዳ ትጋት። እኔ በጣም ብዙ ጊዜ ወንድሞቼ አስቤዋለሁ። የጋራ መነቃቃቶቻችን ከቤት ካልጀመሩ ዋጋ የላቸውም። ከቤት ያልጀመረ መነቃቃት ዋጋ የለውም። ቤታችን ተነክተን ስንመጣ ነው እሳቱ የሚለኮሰው። ችቦ ሆነን ስንመጣ ነው ደመራ የምንሆነው። ቤታችን ችቦ ስንሆን ስንለኮስ፣ የተለኮሰ ሰው ሲመጣ፣ የተለኮሰ ሰው መጥቶ ሲዘምር፣ የተለኮሰ ሰው ሲሰብክ፣ የተለኮሰ ሰው ሲያገለግል፣ የተለኮሰ ሰው አንድ ላይ ሲመጣ ያን ጊዜ ደመራ ይሆናል፣ መቀጣጠል ይሆናል፣ ታድሶ ይሆናል፣ revival ይሆናል። በየጓዳችን ስንነካ ነው ወንድሞች እናቶቼ። ሳትነኩ አትምጡ፣ ሳትነኩ አታገልግሉ፣ ሳትነኩ አትመላለሱ። በየጓዳችን እግዚአብሔር የሚያገኘን ሰዎች ያርገን እግዚአብሔር። በየጓዳው በየጓዳው ጉባኤም እኮ ይቀላል ወንድሞች እናቶቼ፣ እግዚአብሔር የሚሰራበት ጉባኤ ይሆናል። በግል ተለኩሰን ስንመጣ፣ በየጓዳችን ተግተን ስንመጣ፣ እግዚአብሔር አግኝቶን ስንመጣ፣ ፊታችን ተነክቶ ሲመጣ፣ ፊታችን አብርቶ ሲመጣ፣ ስንገናኝ የእግዚአብሔር ታምራትን እናያለን ወገኖች። ትጋት፣ የጸሎት ትጋት ወገኖቼ። እስቲ simple ጥያቄ ልጠይቃችሁ። አለች ያቺ የግላችሁ የማለዳዋ አለች፣ አለች የልጅነታችሁ ያች? ስሙኝ በጣም አለች ያች ወይስ በዚህ ተተክታለች? ብድግ ስትሉ ብድግ የምታደርጉት ይሄን ነው ወይስ የጌታ ፊት ይናፍቃችሁ?
ያቺ ድምፁን የምንሰማባት ወይስ በ YouTube ተተክታለች? በዜና ተተክታለች? በቴሌቪዥን ተተክታለች? አለች ያቺ የማታዋ፣ አለች ያቺ የቀኗ፣ አለች ያቺ የብቻችሁ። እግዚአብሔር ይጠራችኋል። እግዚአብሔር ይጠራናል። ሌላ ወረርሽኝ አትጠብቁ ወገኖቼ። እግዚአብሔር በሌላ እንደው በወረርሽኝ አይናገር። እንደዚህ ሰምተን ብንመለስ ይሻላል። ሰሞንኛ አትሁኑ። የኮንፈረንስ ብቻ አትሁኑ። የስብሰባ ብቻ አንሁን። የታይታ ብቻ አንሁን። ደጁን የምናንኳኳ፣ የግል መሰዊያዎቻችንን የምናድስ እግዚአብሔር ያርገን። እግዚአብሔር በጸሎት በጣም ይሰራል። ያው persistent የሆነ የማያቋርጥ ማለት ነው። ቅጭጭ ባለ ጸሎት እሰራለሁ እኮ ብሎናል። እኔ እኮ ለምን ደግሞ አንሰማው ጌታ ኢየሱስን? ይሰራል እግዚአብሔር አጥብቆ ሲጸለይ ምናምን ብሏል እኮ። ሉቃስ 18 ትዝ አትላችሁ? ያቺ ድሃ መበለት ሴትዮ ሳያቋርጡ እንዲጸልዩ እንዲህ ብሎ ምሳሌ ነገራቸው እኮ ነው የሚለው። ምን አይነት ጸሎት እንዲጸልዩ? ሳያቋርጡ persistent እንዲሆኑ ይህንን ምሳሌ ነገራቸው ይላል። እግዚአብሔርንም የማይፈራ ሰውንም የማያፍር አንድ ክፉ ንጉሥ ነበረ። አንዲት ድሃ መበለት ደግሞ እንዲፈርድላት ትፈልግ ነበረ እና አታከተችው እየሄደች እዚያው ደጁ ጋር ፍረድልኝ፣ በገባ በወጣ ቁጥር ፍረድልኝ። አያያትም እሱ ፍረድልኝ። ሰውን አያፍር፣ እግዚአብሔርን አይፈራ፣ ክፉ ሰው ነው። ፍረድልኝ። ከዛ ትች ምናምን አለ። አንድ ቀን እቺ ሴትዮ በቃ አደከመች። እግዚአብሔርን ባልፈራ ሰውንም ባላፍር ስለ ንዝነዛዋ አለ ነዝንዛለችና ብሎ ፈረደላት። I don't know የምሳሌው ትርጉም ገብቷችሁ እንደሆነ። የምሳሌው ትርጉም በጣም ነዝንዙት አይሰማችሁም አይደለም። ንዝነዛ ክፉውን እንኳን እንዲህ ከቀሰቀሰው ነው። ንዝነዛ እግዚአብሔርን የማይፈራውን ክፉውን ንጉሥ እንደዚህ ካነሳሳው የሚወዳችሁን አባትማ፣ የሚወዳችሁን አባት፣ ሳትነግሩት የሚሰማውን አባትማ እሱማ እንዴት ፈጥኖ አይፈርድላቸው? የእግዚአብሔርን ፍርድ ፈጣን ያደርገዋል። ፈጥኖ እንዲፈርድላቸው ያደርጋል። እግዚአብሔር የሚወደን አምላክ፣ ክብር ለእግዚአብሔር ይሆን፣ ክብር ለእግዚአብሔር ይሆን። እሱ የሚወደን አምላክማ፣ ሳትናገሩ ቃል ካንደበታችሁ ሳይወጣ የሚያውቅ አምላክማ፣ ወዳጅ አባትማ እሱ ፈጥኖ ይፈርድላችኋል። ስለዚህ persistent የሆነ ጸሎት ይሰራል በእግዚአብሔር ፊት። ያዕቆብ ምዕራፍ 5 ላይ ቁጥር 16 ጀምሮ የምታውቁት የእግዚአብሔር ቃል የጻድቅ ሰው ጸሎት በስራዋ ምን ታደርጋለች ይላል። ተናገሯ። እጅግ ምን ኃይልን ታደርጋለች፣ ትሰራለች ይላል። ትሰራለችና እንትናን ያነሳዋል፣ ነብዩ ኤልያስን። ነብዩ ኤልያስን ያነሳውና ኤልያስ እኮ ዝናብ እንዳይዘንብ አጥብቆ ጸለየ ይላል። ምንድነው አጥብቆ ጸለየ? Persist እንደዚያች ሴትዮ። ምክንያቱም ያ በኣል የዝናብ አምላክ ተብሎ በጣም ይመለክ ስለነበረ በእስራኤል ዘንድ፣ እስራኤልንም ማርኮ ስለነበረ፣ no, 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 no፣ ዝናብ የምታዘንበው አምላክ አንተ መሆንህ እንዲታወቅ። የኤልያስ intention ራሱን ማሳወቅ አልነበረም። የኤልያስ ፍላጎት እንዲያው ዝናብ ሰማይ መክፈት መዝጋት አይደለም። ሰማይ ዘግቶ እና ሰማይ ከፍቶ ዝናብ የሚሰጠው በኣል ሳይሆን ያህዌ የእስራኤል አምላክ መሆኑን ለማሳየት ስምህ እንዲታወቅ፣ ስምህ እንዲከበር፣ ስምህ እንዲከበር፣ ማንነትህ እንዲከበር ብሎ አጥብቆ ነው የጸለየው። አጥብቆ ሲጸልይ እግዚአብሔር ሰማይን ዘጋው። 3 ዓመት ተኩል አካባቢ። Then ከፈተው፣ እጅግ ኃይል ተደረገ። የማን ጸሎት? የጻድቅ ሰው persistent ጸሎት፣ ያለማቋረጥ የጸለያት፣ አጥብቆ የጸለያት ጸሎት። ጴጥሮስ ከወህኒ የተፈታው አጥብቆ በቤተ ክርስቲያን ሲጸለይ፣ አጥብቆ የሚጸልይ persistent የሆነ ጸሎትን እግዚአብሔር የሚሰማ አምላክ ስለሆነ። ራሴንም የሚያስቸግረኝን አንድ ነገር ልንገራችሁ። በጣም በአይናችሁም በጆሮአችሁም የምትሰሙኝ ማለት ነው። ራሴንም የሚያስቸግረኝ ለምንድን ነው በግል ለመቃተት ሸክም የሚያንሰኝና እምተወው ለምንድን ነው ብዬ አውቃለሁ። ለምንድን ነው ብዙ ክርስቲያኖች በግል መጮህና persistent መሆንን ያቆምነው ብዬ አስባለሁ። ለምንድን ነው የተዘናጋነው? ለምንድን ነው የተዘናጋነው? አንድ ሰሞን እንጸልያለን ሰሞንኛ፣ ከዛ እንዘናጋለን። ለምን ይመስላችኋል ወገኖች? አንድ ሰሞን በጣም እንጸልያለን፣ አጥብቀን ግን አንቀጥልም። ከዛ እንተወዋለን። ለምን መሰላችሁ?
እግዚአብሔር ያሸከመንን የጸሎት ርዕስ ስለረሳ ነው እኮ ነው። ብዙዎቻችን ሸክም የማይሰማን፣ ሸክም ይሰማሃል ወይ የሚል መዝሙር ነበር ድሮ። ብዙዎቻችን ሸክም የማይሰማን ከእንቅልፍ ማንባን ነው። ከእንቅልፍ ማንባን ነው። ከእንቅልፍ እንደነቃን ጌታ ሆይ የት አለ ማንለው ነገር ተሟልቷል። አሁን የኛ ነገሮች ተሟልተዋል። የእግዚአብሔር ነገሮች ነው እንጂ ያልተሟሉት። ስራ የፈለግን ሰሞን እንተጋ ነበር፣ ስራ አገኘን። ልጅ ያልወለድን ሰሞን እንተጋ ነበር፣ ወለድን። ትዳር ያልነበረን ሰሞን ጮህን ለትዳር፣ ትዳር አገኘን፣ ተሟላ። ትንሽ እንጀራ ነው፣ እንጀራ ሰጠን፣ እንጀራ በላን፣ ተኛን፣ ጨረስና። እንጀራ አገኘን፣ በላን፣ ተኛን፣ ጨረስና። የእኛን ጸሎት ርዕስ ነው የተሸከምነው፣ የእሱን አይደለም። እግዚአብሔር የእሱን ሸክም ያሸክማችሁ ወገኖች። የእኛን ጨረስን። ልብስ አልን፣ ልብስ ሰጠን፣ ተኛን። መኪና አልን፣ መኪና አገኘን፣ ተመለሰ። ጌታ ይመስገን። የምስጋና ፕሮግራም አደረግን፣ ጨረስን። ወገኖቼ እንጀራና መኪና አይደለም ህዝቡን ያሸከመው፣ ግን እግዚአብሔር እሱ ቢገባን አንተኛም ነበር። ያሸከመን ቢገባን እንቅልፍ ይነሳን ነበር። ያሸከማችሁን ታውቁታላችሁ ጸልዩ ብሎ ደግሞ ራሱ ነው ጸልዩ ያለን። ራሱ እኮ ነው ጌታችን ሲያስተምር አሕዛብ በመናገራቸው ብዛት የሚሰሙ ይመስላችኋል አለ። ዝም ብለው በለፈለፉ ቁጥር የሚሰሙ ይመስላችኋል። ትዝ ይላችሁ እንደሆነ እንደ ቀርሜሎስ ተራራ ላይ እንደሆነ ማለት ነው። እንደው ዝም ብለው ቃላት በመደጋገም ብቻ የሚሰሙ ይመስላችኋል አለና እናንተ ግን ስትጸልዩ ይሄንን ጸልዩ አለ። እና ጌታችን ያስተማረው ጸሎት የምንለውን ሰጠን ማለት ነው። ይሄንን የጌታችን ያስተማረውን ጸሎት ጸልዩ አለ። እንዲሁ ዝም ብለን እንድንደግመው አይመስለኝም። እሱም ጥሩ ነው ከቻላችሁ። በጣም ውስጡ የተጠቀጠቀው ነገር በጣም ብዙ ነው። በጣም ብዙ ነው። ሸክም ነው የሰጠን። እንደዚህ ብትጸልዩ እሰማለሁ አለ። ከኔ ጋር ናችሁ ወይ? በጣም ልገላግላችሁ ስለሆነ ጨርሼ። ያው ይሄ እኮ ማለት ምን ማለት ነው? እኔ አንዳንድ ጊዜ እንዴት ነው የተታለልነው ምናምን እላለሁ። ምን አለ? ጸሎታችን የሚሰማው አምላክ እኮ ነው እንደዚህ ያለው። ጸሎታችን የሚሰማው አምላክ እንደዚህ ብትጸልዩ ይሆናል አለ። ለምንድን ነው ሌላ የምንጸልየው? ማለት ይሄ እኮ ማለት ጥሩ አይደለም። እርግጥ ምሳሌው ጥሩ አይደለም። ዝም ብላችሁ ታገሱኝ፣ ምራችሁኝ ነው የምትሰሙኝ። ይሄን ስራ ልትቀጠሩ ስትሉ እንደ አጋጣሚ የስራ interview ነበራችሁና ለስራ interview ስትሄዱ ፈታኛችሁን አገኛችሁት እንበል መንገድ ላይ። እንደምን ዋልክ? ደህና እግዚአብሔር ይመስገን። የት እየሄድክ ነው? ለእናንተ መስሪያ ቤት እየመጣሁ ነው። ምን ልታረግ? Interview ላረግ። ኦ ዛሬ ከሰዓት በኋላ የስራ interview ታደርጋለህ? አዎ። እኔ እኮ ነኝ የምሰማህ አለ። እና እንዴ አንተ ነህ እንዴ interview የምታደርገኝ? አዎ። እና ብዙ እንዳዘባርቅ ምናምን አለ። እሺ እንትን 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 እጠይቃለሁ፣ አንተ ደግሞ ስትመልስ እንትን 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 በል አለ። Corruption ስለሆነ ምራችሁ ነው የምትሰሙኝ። በብዙ ምረት የምትሰሙት ምሳሌ ነው። ግን ቢል 30 ጥያቄ እየተዘጋጀው ነበር። ምንም አያስፈልግም፣ ሶስት ነው የምጠይቅህ። ስትመልስልኝ ደግሞ ከአንተ የምፈልገው መልስ ይሄ ነው። እሺ ገብታችሁ ሌላ ነገር ታወራላችሁ። በነገራችን ላይ እንትንም እኮ ያስፈልጋል እና እንትንም እኮ ያስፈልጋል እንትንም እኮ ምን የሚሰማኝ ሰውዬ እንዲህ በል ካለኝ እንዲህ ተብዬ እሰማለሁ እንጂ። እሱን እኮ ነው ያደረገው ኢየሱስ። የእግዚአብሔርን መንግስት ጸሎት እኮ ሰጥቶናል። አሕዛብ ዝም ብለው እንደሚለፈልፉት አትለፍልፉ አለ። እሺ እናንተ ስትጸልዩ focus on these words, focus። እንዲያውም እሱ እንጀራና ውሃውን ግድ የለም እኔ እሰጣችኋለሁ አላለም ብሏል። እሺ ካልሰማችሁ ማቴዎስ 6ን አንብቡ። አይ ችግር የለም ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት ምናምን አትጨነቁ፣ እኔ እሰጣችኋለሁ፣ አበባ አስጌጣለሁ ምናምን አለ። አበባ አስጊያጩ አምላክ አበባ እንኳን አስጌጣለሁ እናንተን ማስጌጥ አያቅተኝም አለ። እኛ እኮ በጣም እኮ ሳንታለል አንቀርም። ኧረ ችግር የለም ምናምን አለ። ኧረ ችግር የለም አበባውንም ማስጌጠው እኮ እኔ ነኝ እና እናንተንማ እንዴት ከአበባ አትበልጡም ወይ አለ። ወፍ የምቀልበው እኔ ነኝ አለ። ወፉንም ማበላው አንተን አለማ የእናቶቻችን እምነት እኮ ሳይበልጠን አይቀርም። እንደው traditional የሚያምኑት አሞራ ቀላቢው አምላክ ምናምን የሚሉት እኮ እንደዛ እኮ ነው ያለው ኢየሱስ። አሞራ ቀልባለሁ አለ። ሌላ ሸክም እኮ ነው መንግስቱን ያሸከመው። ምን አለ? እናንተ ስትጸልዩ በሰማያት የምትኖር አባታችን ሆይ ያሸከመን ሸክም ትዝ ይላችኋል። ስለምን እንሸከም? ስምህ ይቀደስ በሉ አለ። ስምህ ይቀደስ በሉ፣ መንግስትህ ትምጣ በሉ፣ ፈቃድህ ትሁን በሉ አለ። ህዝቡን ምን አሸክሞታል? ወይ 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 ወይ! እኔ እንደው አንዳንድ ጊዜ ጥለጥፋ ጥለጥፋ ይለኛል። ምንድን ነው ያሸከመን? ኡ ኡ ኡ ኡ ብለን እንድንሸከም ያደረገን ስሙን፣ ደግሞስ መንግስቱን፣ ደግሞስ ፈቃዱን። እኛ እኮ የጸሎት ርዕስ አልቆብን እኮ ነው የፈዘዝነው። የተሰጠን የጸሎት ርዕስ ስለማናውቀው። ስለምን ጸልይ አለ? ስሙ፣ ስምህ ጌታ ሆይ፣ አይገርማችሁ? ስምህ ይቀደስ። እግዚአብሔር እኮ የተቀደሰ ነው። ምን ማለት ነው? ስምህ ይቀደስ፣ ስምህ ይከበር ነው እኮ። ስምህ ይከበር፣ የተቀደሰ፣ oh my goodness፣ የተለየ ይሁን። ስምህ፣ ስም ማንነትን ያመለክታል። ማንነትህ የተለየ ይሁን። እሱ እስኪሆን ድረስ አላርፍም። ማንነትህ፣ ቅድስናህ፣ ታላቅነትህ ይታይ፣ ይቀደስ። የኤልያስ ጸሎት እሱ ነበር። ወንድሞች እናቶቼ፣ እንጀራና ውሃ አልነበረም። ጌታ ሆይ ስምህ ይቀደስ ነበር። ስምህ ይቀደስን ማወቅ ከፈለጋችሁ ኤልያስን፣ ስሙ እየተሰደበ ነበር። የእግዚአብሔር ስሙ ተንቆ ነበር። ማንነቱ ተንቆ ነበር። ከበዓል ጋር ተስተካክሎ ነበር። በኣልም አምላክ ነው፣ እግዚአብሔርም አምላክ ነው የምትል እስራኤል ነበረች። በሁለት ሀሳብ የምታነክስ፣ በኣልም አምላክ ነው፣ ያህዌም አምላክ ነው፣ ያህዌም አምላክ ነው፣ በኣልም አምላክ ነው ስትል ኤልያስ የሚባል ሰው ተነሳና ይበላል ይጠጣል እኮ ምናልባት፣ ግን no, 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 no፣ ጌታ ሆይ ስምህ ይቀደስ፣ ስምህ ይከበር፣ ታላቅነት ይታይ፣ በእስራኤል ዘንድ አምላክነት ይታይ። እንደዚህ ሆነን ልንኖር አይገባም። አምላክነት ይታይ። ሰማይን ሲዘጋ አምላክነት እሱ ነው። ስምህ ይቀደስ፣ እሱ ነው። ስምህ ይቀደስ ጌታ ሆይ፣ somehow ስምህ የተለየ ይሁን፣ ማንነት የተለየ ይሁን፣ አንተ የተለየ unique አምላክ መሆንህ ይታይ። ቀርሜሎስ ተራራ ላይ የተወራረደው በእንጀራና በውሃ አይደለም። ቀርሜሎስ ተራራ ላይ የተወራረደው እንወራረድ፣ ስሙ ይቀደስ፣ ስሙ ይታወቅ፣ ያህዌ ነው አምላክ፣ በእሳት የሚመልስ አምላክ እርሱ አምላክ ይሁን። ዝም ብሎ ስሙ አይናቅ፣ ስሙ ይከበር፣ ስምህ ይከበር ጌታ ሆይ፣ አንተ እውነተኛው አምላክ አንተ መሆንህ ስምህ ይቀደስ። እውነተኛው አምላክ አንተ መሆንህ፣ እኔም ይህንን ሁሉ በስምህ እንዳደረግኩ ዛሬ ይታወቅ ጌታ ሆይ፣ ዛሬ ይታወቅ፣ አምላክነት ይታወቅ፣ አምላክነት ይታወቅ። የእግዚአብሔር እሳት ወረደች ይላል መጽሐፍ ቅዱስ። የእግዚአብሔር እሳት ወረደች። የተሸከምነው ስሙን ነው። ስሙን ተሸክመህ ነው የተኛኸው የኔ ወንድም። ስምህ ይቀደስ፣ ስምህ ይለይ፣ ስምህ ይከበር፣ ስምህ ይታወቅ። Can you imagine ይሄንን የተሸከመ ክርስቲያን ዩኒቨርሲቲ ሲማር? ጌታ ሆይ በዚህ ዩኒቨርሲቲ ካምፓስ ውስጥ ስምህ ይከበር። እኛ እኮ ከበላን ከጠጣን እኮ ጸሎት አቆምን። ስለበላን ስለጠጣን ስለለበስን እኮ ጸሎት አቆምን፣ ሸክም አቆምን። ስምን ተሸክመህ ብዙ ሰው የሚከበርበት classroom፣ ብዙ ሰው የሚማርበት፣ ብዙ ሰው የሚከበርበት፣ ብዙ ፍልስፍና የሚታወጅበት፣ ብዙ እርኩሰት የሚነገርበት ካምፓስ፣ የብዙ የርኩሳን ስራዎች የሚከበሩበት ዩኒቨርሲቲ ካምፓስ ውስጥ ጌታ ሆይ ስምህ ተነቀፈ፣ ስምህ ተሰደበ፣ ማንነትህ ተሰደበ። እለምናለሁ ጌታ ሆይ በዚህ ዩኒቨርሲቲ ውስጥ እንደገና ስምህ እንዲከበር፣ እሳትህ እንዲወርድ፣ ክብርህ እንዲወርድ፣ እግዚአብሔር አምላክ ነው እንዲባል። እኛ እኮ ለስማችን አልተጠራንም፣ ለስሙ ነው የተጠራነው። እኛ እኮ ለእኛ አልተጠራንም፣ ለስሙ ነው የተጠራነው፣ ለእሱ ስም ነው የተጠራነው። ስምህ ይከበር ጌታ ሆይ። ወገኖች መቼ ነው የተጋደላችሁት? ጌታ ሆይ በአዋሳ በከተማችን ላይ ስምህ ይከበር፣ በሀገራችን ላይ ስምህ ይከበር የሚል ክርስቲያን ቢበዛ አስባችሁታል የሚሆነውን? በሀገራችን ላይ ጌታ በሀገራችን ላይ ስምህ ይከበር ምን ማለት ነው? ታላቅ ስራ ስራና ይሄን ያደረገው እግዚአብሔር ነው እንዲባል፣ ስምህ famous እንዲሆን፣ ታላቅ እንድትሆን፣ በሀገራችን ላይ ይሄንን ስራና እግዚአብሔር ይሄንን አደረገ እንዲባል ብሎ የሚከራከር ህዝብ የት አለ አሁን? ስለ እግዚአብሔር ስም፣ ስለ እግዚአብሔር ዝና፣ ስለ እግዚአብሔር ማንነት የቤቱ ቅናት የሚበላው፣ የስሙ ቅናት የሚበላው፣ ስምህ ይከበር ብሎ የሚጮህ ሰው የት አለ? የተዘናጋ ነው። ለምንድን ነው? የተሰጠንን ስላላወቅን፣ የተሰጠንን ያሸከመንን ስላላወቅን። ጸሎት ጥሩ ነው፣ ግን ጸሎት ምን ያስፈልጋል ይላል። ምክንያቱም አላ ተመልሶ አላ አሁን እንደ ሁሌ መጨቃጨቅ ምን ያስፈልጋል ከእግዚአብሔር ጋር? አረ ወገኖቼ ያልተመለሰ ብዙ ሸክም አለ። መች ተከበረ እግዚአብሔር በሀገራችን? ገና መች ተከበረ ስሙ?
መች ተፈራ? መች ተቀደሰ በየመስሪያ ቤቱ? መች ተቀደሰ በየትምህርት ቤቱ? መች ተቀደሰ በፖለቲካው ላይ? መች ተቀደሰ በሀገራችን አየር ላይ? መች ተከበረ እግዚአብሔር? ሃይማኖት አለ እንጂ መች ተከበረ ስሙ? መቼ ተፈራ እግዚአብሔር ስም? ለጸሎት ያሸከመንን ርዕስ እኮ ስላላወቅን ነው። እግዚአብሔር በሚመጣው ዓመት reverse ያድርግልን። የእኛን ወደ ኋላ የእሱን ወደፊት እንድናደርግ። ከዛ በኋላ እኮ ነው እንጀራችንን ምናምን የሚለው እኮ ከዛ በኋላ ነው። የዕለት እንጀራችን የሚለው ከዛ በኋላ ነው። ስምህ ይቀደስ፣ መንግስትህ፣ አይገርም? መንግስት እኔ ብሎ አይጀምርም ጸሎት። ስምህ። የእግዚአብሔር መንግስት ህዝብ ለእግዚአብሔር ተከራካሪ ነው። መጀመሪያ የእግዚአብሔር መንግስት ህዝብ ለስሙ ተከራካሪ ነው። ለእግዚአብሔር ነው የሚከራከረው። ጌታ ሆይ የእኔ ስም ይከበር ሳይሆን፣ እኛማ ምንም እኛ እኮ ርቀን ሄደናል። ምን ዝም ብለን እኮ ነው የምንደክመው። እኛ እኮ በጣም ርቀን ሄደናል። አሁን እኛ ስማችን ለማስከበር አይደል መከራ የምንበላው? እኔ ልታወቅ በሀገሪቱ ላይ እኮ ነው። ስምህ ጌታ፣ መንግስትህ ትምጣ። ታውቃላችሁ እናንተ የእግዚአብሔር መንግስት የመጣች ናት፣ እየመጣች ያለች ናት፣ የምትመጣ ናት። ይሄን በጣም በራሱ ሰፊ ነው። ቀስ ብላችሁ ልታዩ ትችላላችሁ። መጽሐፍ ቅዱስ ስለ እግዚአብሔር መንግስት ሲናገር መጥታለች። ጌታችን ሲናገር እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆንክ እንግዲህ የእግዚአብሔር መንግስት በመካከላችሁ ናት፣ በእናንተ ዘንድ ናት ብሏል። የእግዚአብሔር መንግስት መጥታለች። ዮሐንስ መጥምቁ ይሰብክ ነበር ትመጣለች እያለ፣ then ጌታችን ኢየሱስ ክርስቶስ በሞቱ፣ በትንሣኤው፣ በስራው የእግዚአብሔር መንግስት መጣች፣ በመካከላችሁ ናት አለ። የእግዚአብሔር መንግስት ደግሞ ትመጣለች ወደፊት። የእግዚአብሔር መንግስት ደግሞ ትመጣለች፣ በኃይል ትመጣለች። እና የዚህ ዓለም ታሪክ ሲያበቃ፣ ሲጠቀለል፣ የሰው ልጅ በመንግስቱ ክብር በሚመለስበት ጊዜ ይላል እና ትመጣለች። በመካከልስ? በመካከል የእግዚአብሔር ሕዝብ ሲቃትትና ሲጸልይ የመንግስቱ ክብር ይገለጣል። ትመጣለች። ተአምራት በማድረግ ትመጣለች። የእግዚአብሔር አገዛዝ በመካከላችን ትመጣለች። ጌታችን እንደተናገረው በእግዚአብሔር ጣት አጋንንት ሲወጣ፣ በእግዚአብሔር ጣት በሽተኞች ሲፈወሱ፣ በእግዚአብሔር ጣት የወንጌል እየተሰበከ ሰዎች ሲድኑ፣ ምንድናት እሷ? መንግስቱ እየመጣች ነዋ። መንግስቱ እየመጣች፣ መንግስቱ ስትገለጥ፣ የመንግስቱ ክብር ሲገለጥ፣ አማኝ ምን ብሎ ነው የሚጸልየው? አብላኝ አጠጣኝ ብቻ? አይ፣ አማኝ ምን ይላል? መንግስትህ፣ ጌታ ኢየሱስ መንግስት ትምጣ። መንግስት እየተሰባሰብን መንግስቱ ባትመጣ ምን ያደርግልናል? እየተሰባሰብን የመንግስቱ ኃይል ባይገለጥ፣ በማዳን፣ ሰዎችን በመፈወስ፣ በተአምራት፣ በድንቆቹ እግዚአብሔር ወደሚሰራበት ህይወት ውስጥ ያስገባን፣ ራሱ የሚሰራበት፣ የሚገለጥበት፣ ክብሩ የሚታይበት፣ ተአምራት የሚሆንበት እሱ ምን ይባላል? መንግስት። መንግስትህ ትምጣ፣ ፈቃድህ ትሁን በሰማይ እንዳለው አይነት እኮ ነው የሚለው ጌታ ኢየሱስ ራሱ። Interview የሚያደርገን እኮ ነው የነገረን። በሰማይ እንዳለው። በሰማይ ፍጹም የእግዚአብሔር ፈቃድ አለ። በሰማይ የሌላ ሰው ሐሳብ አይከናወንም። በሰማይ ፍጹም የእግዚአብሔር ሐሳብ አለ እና ምን ብላችሁ ጸልዩ አለ? ልክ በሰማይ እንዳለው፣ ልክ በሰማይ እንዳለው ፈቃድህ በምድር ትሁን፣ በሀገራችን ትሁን። አሁን በሀገራችን እየተካሄደ ያለው ነገር ሁሉ የእግዚአብሔር ፈቃድ ነው ብላችሁ ታምናላችሁ? I don't think so። ሰዎች ሁሉ ይድኑ ዘንድ የእግዚአብሔር ፈቃድ ነው ይላል። የታለ? ዕለት ዕለት ይጨመሩ ነበር። በሀገራችን ውስጥ በጣም ብዙ ትርምስምስ ያለ፣ ስደቱ፣ መንገላታቱ፣ መፈናቀሉ፣ መሞቱ፣ ጦርነቱ፣ ተመልሰን እኮ የጦርነት ታሪክ አየን። ተመልሰን እኔ እናያለን ብዬ አስቤ አላውቅም ነበር። የእውነት አስቤ አላውቅም ነበር። ያ በቃ መስሎኝ ነበር። እኛ ወታደርነት እንዳንመለመል እየተደበቅን እየተሽለኮለክን ምናምን ነው ያደግነው። ትዝ ይላችኋል፣ ድሮ ያደግነው ሰዎች በጣም ጦርነት ነበር። በዚህም በዚህም በግራ በቀኝ በምናምን ምናምን ምናምን ጥድፊያ ነበር። እና እኔ ሳድግ ያደግኩበት አካባቢ በጣም ብዙ እየተተኮሰ ምናምን እያለ፣ ተኩስ እየተደረገ ምናምን እየሆነ፣ እየሸሸን እየተደበቅን፣ የሆነ ነገር ሲመጣ እየተደበቅን። አንድ እህቴ እንደውም ለረጅም ጊዜ የአውሮፕላን ድምፅ ትፈራ ነበረ። ሲደበደብ አንድ ጊዜ ስላየች በልጅነቷ በሕፃንነቷ አልጋ ስር ግቡ ምናምን ስለተባለ፣ አልጋ ስር ግቡ፣ እንደዚህ መጣ፣ በዚህ እንትን መጣ፣ በዚህ መጣ፣ በዚህ ገባ ምናምን እየተባለን ስለነበረ፣ ከዛ ስናድግ እኔ ተመልሰው ልጆቼ ያዩታል ብዬ አስቤ አላውቅም። ልጆቼ በ21ኛው ክፍለ ዘመን ይሄን እየሰሙ ያድጋሉ ብዬ አስቤ አላውቅም። በ20ኛው እኛ ሰማንሽ።
አሁንም ደግሞ እነሱ ሰሙ። በዚህ ወጣ፣ በዚህ ገባ፣ እንትና መጣ፣ በዚህ መጣ፣ እንትና እየሄደ ነው፣ እንትና እያሸነፈ ነው። እንደ እግር ኳስ ምን ችግር አለ? እኛ ተኝተናል። ጌታ ኢየሱስ አንድ በምሳሌ ሲናገር እርሻው መልካም ዘር እየዘራ ገበሬው ከዛ ከስር ከስር እየተከታተለ ጠላት እየመጣ እንክርዳድ ስንዴው ጋር እንክርዳድ ይዘራ ነበርና ምን ይላል? በጣም የሚያስደነግጠኝ ባሪያዎቹ ባሮቹ ተኝተው ሳለ ይላል። መቼ ነው የተከላት ያችን እንክርዳድ? ባሮቹ ተኝተው ሳለ። ተኝተን እያለ ተኝተን ስለሆነ እየተተከለ ይሆን? አሁን እየተተከለ ያለው ነገር ቤተ ክርስቲያን አትነሳም፣ ቤተ ክርስቲያን አታበራም፣ ቤተ ክርስቲያን አትሸከምም፣ ፈቃድህ ይሁን አትልም። ወገኖቼ በሰማይ ያለው ፈቃድህ በሰሜን አገራችን ይሁን አትልም። በሰማይ ያለው ፈቃድህ በደቡቡ አገራችን ይሁን አትልም። በሰማይ ያለው ፈቃድህ በምስራቅ በምዕራቡ ይሁን አትልም። ጠዋት ጠዋት ፈቃድህ ይሁን በአዋሳ ከተማ ላይ አትልም። በሰማይ ያለው ፈቃድህ ብቻ ይከናወን ዛሬ አትልም። ቁልፍ ይዞ መተኛት ምን ይባላል? መፍትሄ ይዞ መተኛት ምን ይባላል? ሸክም ይዞ መተኛት ምን ይባላል? አደራ ይዞ መተኛት ምን ይባላል? ስትጸልዩ አደርገዋለሁ ያለውን አደራ ይዞ መተኛት ምን ይባላል? እግዚአብሔር ቤቱን ይቀስቅስ። እግዚአብሔር ሕዝቡን ይቀስቅስ። እግዚአብሔር አገልጋዮችን ይቀስቅስ። ምን ይባላል ወንድሞቼ እና እህቶቼ? ቁልፍ ይዞ መተኛት፣ መፍትሄ ይዞ መተኛት ምን ይባላል ወገኖቼ? ምን ይባላል? ምን ይባላል? አደራ ይዞ መተኛት ምን ይባላል? ስለበላን፣ ስለጠጣን፣ ስላገለገልን፣ አንዳንድ ነገሮች በሕይወታችን ስለተከናወኑ፣ ልብስ ስለለበስን አበቃ አለቀ። አይ፣ እኛ የተሸከምነው ልብስ አይደለም። እኛ የተሸከምነው መብልና መጠጥ አይደለም። እኛን ምንድን ነው ያሸከመን? ስምህ። እኛን ምንድን ነው ያሸከመን? መንግስት። እኛን ምንድን ነው ያሸከመን? ፈቃድህ ትሁን፣ ፈቃድህ ትሁን፣ ፈቃድህ ይከናወን፣ ፈቃድህ በምድራችን ላይ፣ ፈቃድህ በየመስሪያ ቤቱ፣ ፈቃድህ በአየሩ ላይ ብለን እንድንሸከም ነው እግዚአብሔር የጠራን። ለዚህ ነው የተጉት። ለዚህ ነው የተጉት። ለዚህ ነው ዕለት ዕለት የጨመረው። ለዚህ ነው እንዴት ሰው ዕለት ዕለት በጸሎት ይተጋል? የተሸከሙትን ስለሚያውቁ። ወንድሞቼ እናቶቼ፣ ምን busy አድርጓችኋል? ምን ፋታ ነስቷችኋል? ወሬ፣ ቴሌቪዥን፣ YouTube፣ ፌስቡክ ምን busy አድርጓችኋል? Busy ከሆንን አይቀር፣ ከተጋን አይቀር የጥንቶቹ ለተጉበት ትጋት እግዚአብሔር ይጠራችኋል። በሐዋርያት ትምህርት ይተጉ ነበር። በየጸሎቱ ይተጉ ነበር።